ወይዘሮ ባንቺ አምላክ ደምሴ በቤት ውስጥ ያለውን ስራ አጠናቀው ከረፋዱ 5:30 ሲሆን የጸበል መጠጫ ዕቃቸውን ይዘው ነጭ ነጠላቸውን ለብሰው በኮልፌ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ግቢ ወደሚገኘው የቅዱስ ጳውሎስና አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ለማስቀደስ ጉዞ ጀመሩ። ስርዓተ ስግደት ፈጽመው ጸሎታቸውን ካጠናቀቁ በኋላ ቅዳሴው እስከሚጀመር በአውደ ምሕረቱ አረፍ እንዳሉ ለወይዘሮ ባንቺ አምላክ መስራት ያለባቸውን የሚመስል መንፈሳዊ ስራ በፊታቸው ቆመ።
ጳውሎስ አቦይ በረንዳው ላይ ልናስቀድስ ሰዓት ሲደርስ በወርሃ ጦም አይነ ስውር መታ ልጅቷን መታ መሆነሽ ነው ብዬ ስላት ከጊዜ በኋላ ነው አሁን ነው ስላት፣ አይ ኧረ አሁን ነው በመስቀል ሂጄ ነው የጠፋብኝ አለች። ምን ነው ስላት ሰው ቤት ጎረቤቶቼ ጋር ጨውና ሳሙና ይዤ ሂጄ ስወጣ አይኔ ጠፋ አለች። እና ምን ነው አይኔ እምቢ አለ ስል ጫንጮ ሐኪም ቤት ወሰዱኝ። ተዛም አይሻለ የሆነ ጠበል ስሄድ መንፈስ ነው አሉኝ አለ። ያጠፋሁት መንፈስ ነኝ ብሎ አለ። ይገፍልኛል እያልኩ ይኸው በተስፋ አሁን ደግሞ እዚህ ጠበላ ያለ ሲሉኝ መጣሁኝ። የሚመራኝ አጥቼ እህቴም ሰው ቤት ነው የምሰራ፣ ማን ይምራኝ ምለምንም እየዞርኩ ያስለምነኝ አጣሁ አለችኝ። እኔ ደግሞ ጓደኞቼን ትንሽ ትንሽ እንርዳት እንግዲህ ጦም ጸሎት ይዘናል፣ ለዚች ለደካማ እንርዳ ብለን ሰበሰብኩ ገንዘብ ወደ 300 ብር ሰበሰብኩላትና
ቀጣዩን የእርዳታ ገንዘብ እንዲሰጡ የተጠየቁት ሴት ለወይዘሮ በአንቺ አምላክ ሰምተውትና አይተውት ያላወቁትን አስገራሚ የመፍትሄ ሀሳብ እንዲሰሙ አደረጋቸው። በሕይወታቸው ያልተገለጠውን አዲስ ነገር ለማየት ጉጉትም አደረባቸው።
ሴትዮዋ መጡ ያልደረሳቸው፣ እስቲ ለዚች ለልጅ በረከት ይድረሰው ትንሽ ጣሉላት፣ ሁላችንም ሰጥተናታል ስላቸው ሙና ነው አይኗ ጠፍቶ እኔ ወስዳታለሁ የሚበራበት ቤት አይኗ ይበራል። አሁን እህተ ማርያም የምትባል ከእንግሊዝ ሀገር የመጣች አለች አለች። የት? እዚህ መብራት ኃይል። የት? መድልድዩ እንደዚህ በዚህ ወጥቶ በዚህ ወርዶ፣ እኔ ሄጄ ልጄ እንዲህ ሆኖ በዚህ ወጥቶ በዚህ ወርዶ አለች። ትድናለች? አሁን ይወስዳታለሁ አለች። ለዛች ለልጅም ገንዘብ አልተቀበል በዛ መጣሁና ተዛ ማታ እናንተ ወሬ ሰምታሻል አልኳት ትልቋን ልጄን። ከእንግሊዝ ሀገር የመጣች እንዲህ ያለች እመቤቴ ናት ተብላ እመቤቴ ልጅቷ ጋር ሴትዮዋ ላይ አድራ እመቤቴ ትናገራለች። አስራት ሀገሬ ጥሎኛልና እንድታገለግይ ሂጂ ብላት ሀገሬ ቤቷን አሽጣት አምጥታ እዚህ አኑራታለች አለች ሴትዮዋ።
ድንግል ማርያም እንግሊዝ ሀገር ቤቷን አሽጣት የአፍሪካ ነቢይት አድርጋ ወደ ላከቻት የተሰወረ ዓይን ወደምታበራው ነቢይት ጋር ለመሄድ አዳራቸውን በሐሳብ ሲያወጡ ሲያወርዱ አድረው በቀጣዩ ንጋት ከዕለቱ ተግባራቸው መሃል አንዱ እቅድ የእህተ ማርያም ቤት ሆነ።
ከዛ እንደመጣሁኝ ይህን ተናገርኩና በበነጋው ጠዋት 40 ተጠርቼ ነበር። ቤተ ክርስቲያን ደረስኩና 40 ቀምሼ እሷ ቤት ረኩ። ሰር ዝግ ነው። አንኳኳ ከፈተች። እሷ ኑራለች። እሷ እኔ ትልቅ ሰው ነው የምመኘው። እሷ ኑራለች። ከዛ ወይ እች ትሆን እንዴ ልጇ ትሆን እንዴ ብዬ መጣ ወደ ቤቴ። እንደዚህ ዛሬ የለም አታናግርም እመቤታችን አለ። ሮብ ሐሙስ ትበል እንደዚህ ቀኑን ወሰነችልኝ።
ወይዘሮ ባንቺ አምላክ ወደ ተባለው ቦታ ሲደርሱ እህተ ማርያም ከድንግል ማርያም ጋር የምትነጋገርበት ዕለት ሳይሆን ቀርቶ ወደ ቤታቸው ተመለሱ። ሁለተኛ የጉዟቸው ቀን ግን የተሰወረ ዓይን የምታበራውን ነቢይት ለማየት ጉጉቱ በወይዘሮ በአንቺ አምላክ ልጆችን በመጨመሩ ልጆቻቸውንና የልጅ ልጆቻቸውን አስከትለው ጉዞ ወደ ነቢይቱ ቤት ሆነ።
ከዛ መጣሁና ለትልቋ ልጅ አሁንም ነገርኳት። እንሄዳለን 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 ስትል እስቲ እንግዲህ ይሞከራል አልኳት። እኔ ማብሪያቸው ወዳለሁ ሁኔታ ሆነ ያለሁ አልኩ። ተልጄ ጋር ተትልቋ ልጄ ጋር ልጆቿን ይዛ አብረን ሄድን። ጢቅ አለ መቼስ ግቢዋ ገብቶ ወንድ ነሽ ሴት ነሽ ተረፈረፈ። ወጣች ሀገር ልብሷን ለብሳ አስመሳይ ሴት ናት። መጣች። ከዛ በኋላ ትቆማለች። መጀመሪያ ዘመረች፣ ተዛ ቆመች። አንተ እድልህ እንዲህ ነው፣ አንተ እድልህ እንዲህ ነው ማለት አመጣች። አንተ እድል ተነስቷል፣ አንተ እንዲህ ወንዶች ትደግም ጀመረች።
ቀጣዩ ተራ ለወይዘሮ ባንቺ አምላክ ከለንደን ድንግል ማርያም የላከቻት ነቢይትን በምትናገረው ነገር ማንነቷን በግልጽ ለማወቅ በቂ ማስረጃ የተገኘበት ሆነ።
መጨረሻ ላይ ሁሉንም አዳርሳ እኔን ደግሞ መጣች ወደ እኔ። ሰው ደግሞ ቤተ ክርስቲያን ቦታ ቦታ እያላችሁ ትጣላላችሁ ነውር ነው አለች። ይህን እንደው ይህን ስትለኝ ገና ናቋት። የአምላክ እናት ለቃቃሚ አይደለችም። አልጣላም። እኔ ተጣልቼ አላውቅም።
ቦታ ላይ እንኳ ቢቀመጡ ሌላ ቦታ ላይ ይቀመጣሉ። ሰፊ ነው የእግዚአብሔር ደጅ። ሰውን አላሳዝንም። ለምን አሳዝናለሁ? የምንማረው ምንድን ነው? እንግዲህ እድሜን በቤተ ክርስቲያን ነው የፈጀሁት ብያለሁ። እና ይቺ ሴትዮ እንዴት ነው ይህን ደግሞ ልክ ይህን ልቅምቃሚ ነገር የምታወራው ለምንድን ነው? እመቤታችን ደግሞ እሷ ጋር አትሆንም። ቁጭ ብዬ እዛው ነው ማለት ነው። ይኸው ጌታ ይፍረድብኝ። እኔ ይቺ ሴትዮ ምንም እውቀት የላትም። እሷ ላይ ደግሞ እመቤቴ አታድርም እንጂ ዘላ ያልጠገበች የምትናገረውን የማታውቅ የአምላክ እናት እሷ ትከሻ ላይ ሆና አትናገርም። ስንት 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 የሚያገለግሏት ስንት ስንት የሆኑላትንም አልትገለጥም። እንደ እውነት እሷ ላይ ሆና አትናገርም። ለመብላት የመጣ አይነት አልኮ ቤት የዛን ውለታ ውሸት ነው አልኳቸው።
ምንም ፊደል ያልቆጠሩት ወይዘሮ ባንቺ አምላክ የለንደኗን ነቢይት የሐሰት ንግግር ሰምተው ማንነቷን ወዲያውኑ ሲወስኑ፣ በከፍተኛ የትምህርት ተቋማት ተምሮ የተመረቁ ልጆቻቸው ግን በሐሳብ ከእናታቸው ተለዩ። የአንድ ሰው ሐሳብ፣ ንግግር እውነት ወይም ሐሰት መሆኑ የሚመዘነው ሐሳቡን፣ ንግግሩን በመመርመር እንጂ ሌሎች ሰዎች ለሰውየው ከሚሰጡት ክብር፣ ካለባበሱ ወይም ከነገረ ጉዳዩ ጋር የማይገናኙ ነገሮችን መመዘኛ አድርጎ ሊሆን አይገባም።
ያዘች ልጅ ያዘችኝ። ውሸት አይደለም። ለምን እንድታያለሽ? አርፈሽ ተቀመጪ። ስንቱ ሲሰግድላት ይሄ ጠበል ጠጧል ማለት ይሄ ምን መሰለሽ አልኳት። ጠበል ጠጡ ማለት ምን መሰለሽ? ሲታመም ማንም ሰው መሀይምም ወደ ጠበል ውስጥ ይላል። የእውቀት መሰለሽ እንዴ? ውሸት ነው። ታጭበረብር ነው የመጣች። ተጠንቀቁ። ይህንን ስል ባሏም ቁጭ ብላ ስኳር ታማሚ ነው ትሄዳለህ፣ ስኳር ይገፈፍላት ተብሎ በተስፋ እሷ የምትለውን ተኝታ የምታፎደፎድለትን ልጅቷ እንግዲህ ተሰበረች። ከዛ በኋላ ሲሄዱ ማምሸት መጣ። ልጆቿን ይዛ ትሄዳለች። እያመሸች ስመጣ ነገር አመጡ።
ለመሆኑ የወይዘሮ በአንቺ አምላክ ልጆች እህተ ማርያምን ከዚህ ቀደም ያውቋት ነበርን?
አያውቋትም። እንዲያው ምንም አያውቁም። ልጆች ሲያድጉ በእኔ ነው። እኔ ነኝ የነገርኳቸው። መጀመሪያ እኔ ነኝ እንዲህ ያለ ሰው አለ ብዬ ተናገርኩ። በአንድ በቴ እኔ ነኝ። ማምሸት ሲመጣ የዚያች ባልም ታመመ፣ እሱም ሄደ። እዝጌር በምድር ተብላ የእሱ ወንድሞች አልቀሩ፣ የዚህ ወንድሞች አልቀሩ፣ ዘመድ ያልቀረ መጣ በስልክ እንዲህ ያለች ሴት አለች እየተባለ የእነሱ ተጋቦች ሁላ።
በጣም ጎበዝ ተናጋሪ፣ ሰዎች መስማት የሚፈልጉትን የሚናገር አዋቂ ነቢይም የሰዎችን መሰረታዊ ችግር ተረድቶ በዚያ ዙሪያ ሲተነብይ ነው የሚመሰገነው። ይህ እውነት የሚመስል አባባል ጊዜውን ጠብቆ ሚዛን ሲፈትነው ግን ቀሎ መገኘቱ አይቀሬ ነው። ኢትዮጵያ ላይ ካለው የምጣኔ ሀብት እጥረት የተነሳ የሚበዛው ሰው ስለ ሀብት የእድሉን መቃናት የሚነግረውን ሰው ለመስማት በጉጉት እንደሚጠብቅ የታመነ ነው። ከሀገር እንግሊዝ የመጣችውም የማስተማር ስልቷ ከላይ የተጠቀሰውን ዘዴ የሚከተል ይመስላል።
አንድ ቀን ተነስቼ ደገምኩና አልኩኝ። ጓደኞቼ እስቲ እንሂድ ያሉና የሄዱም ሴቶች አሉ አብረን አሁን ጎንደር ትልቅ ሰውዬ ናቸው፣ ባለስልጣን ኑረዋል፣ አርጅተው ነው። ልጃቸው እዚህ ይኖራል እና ተሎ እዝጌር በምድር ሴትዮ መታለች እና ተእንግሊዝ ሀገር ብሎ አንጥቷቸዋል። ይታመማሉ እኒህ ሰውዬ አጠገቤ ቁጭ ብለዋል። ስትናገር ሴትዮይቱ ገና አልመጣችም ይህች ናት የምትናገረው ይላሉ። ዝም በል ይላል ደግሞ አባት ወንድሙን፣ አባቱ ደግሞ ልጁን። እኔም እንግዲህ ሳያት እንግዲህ ስትቀበጣጠር እንደዚህ ነው። አንዴ ባለ የዚች አሁንም ስልክ የሰጠሽ ወንድም ትልቅ ወንድሙ እሱን እድል ተነስቷል፣ አንተ አትድከም አለችው። እድልህን አንስቶታል ተነስቷል እድል ስትለው አንገቱን ቀበር አረገ። እኔን ደግሞ ወንዶችን አዳርሳ አዳርሳ መጣች እኔ ጋ ጠበል ጠጡ እንደዚህ ነው ጠበል ጠጡ ምናምን የሚካኤልን ጠበል እንደዚህ ተመጠምቁ የእሷንም ልጄንም እንደዚህ ጠበል ሌሊት እየተነሱ ጠበል ሌሊት እየተነሱ ጠበል ሄዱ። ጠበሉን ደግሞ ልሰውረው እኮ ነው፣ ጠበል እንዳትነኩ ልትል እኮ ነው ትእዛዟ። ደግሞ መልሳ ምን አይነት ፍጥረት እንደሆነች ብቻ መድኃኔዓለም ይመርምራት። እንደገና ተመልሼ ስሄድ ደግሞ ሌላ ቃላት ትናገራለች። እንትን ስበሩ አለቻት ልጄን። መጀመሪያ ተቤት እንደሄደች በሁለተኛ ጊዜ ስኒ ስበሩ፣ ጀበና ስበሩ፣ አትማሩም፣ ጀበናና ስኒ ቤት አለ ምረት የለም ተባሉ። እዚህ ቁጭ ብያለሁ እንደዚች እዚያ ቁጭ ብላ ባሏ እዚህ ነው ዮሐንስ አለችው። ስኒ ታልሰበርሽ እኮ ደህናኛ ናት ልጄ፣ ምንም በሽታ አታውቅም። ስኒ ታልሰበርሽ አይሆንልሽም አለች። አይሰበርም፣ ቡናስ በምን ጠጣ ነው?
አይሰበርም፣ ለራስሽ ተይው እንጂ እኔ እጠጣለሁ አላት። አንተ መቼ እሺ ትላለህ? እንዲያውስ እማዬ እያጠነጠነች አንቺ እያጠነጠነች እሱ ሲሄድ እኔ ስድብ ታደርገኛለች። የእናት ባለጋራ ጥሩ መንገድ ቢይዝ ልጅ ደስ ይላል እንጂ እንደዚህ እያልሽ እሱን ጨምር እያከፋሽብኝ ትለኛለች። አይ እንግዲህ እንደ ስራችሁ ብዬ ስታየኝ የማታምነኝን እናቷን እንደሬት መረርኳት። ይሄ ልጅ ያቺ ትልቂቱ ደወለችና ተስራ እንደመጣች እዚች እኔ ዘንኩና ባሏን ማሙሽ ስኒውን ስበሪና ስኒና ረከቦት ስበሪው ሲላት በጀሮ የሰማሁት። ከዚህ ተሄድና ያንን ስኒ ከስክሳ ጀበናንም ከስክሳ የዚችኛይቱን ቢያላትና ብዙ ቀን ቆየች። ተከራከራት። ያ ወዲያውኑ የዋህ ነው ስበሪው አላት። ተዳነች መስሎት ይሄ ነገር ስኒ ስበሩ ይሄን አርጉ ብላ እመቤቴ ጠንቋይ አይደለች አልኳት። ቁጭ ብለን ጠንቋይ አይደለችም እኮ እመቤታችን በስውር ብትናገር መልካም ነገር ነው የምትናገረው። ያንንም ለተባረከ ሰው ነው በህልም የምታሳየው እንጂ እንዲህ ዝም ብላ ብቻ እንደዚህ እየለቃቀመች አይደል የምትናገር። ኧረ ተው እናንተ ልጆች፣ ኋላ ይሄ ነገር ይከፋል፣ ይከፋባችሁና ኋላ መመለሻው ይቸግራል።
ነቢይቱ ወይዘሮ ባንቺ አምላክን ቤተ ክርስቲያን ሲያስቀድሱ በቦታ ይጣላሉ ብትል ቃዘዘች። እሳቸውም በንስሐ ሕይወት እንዳሉ ተናግረው የትንቢቱን ሐሰተኛነት በአደባባይ ሲያጋልጧት የወለደች እናት ከማኅፀኗ በወጡት ልጆቿ ላይ ታደርገዋለች ተብሎ የማይገመት እናትና ልጅን የሚያለያይ ነገር ማውራት ጀመረች።
ጠመዱ። እንዲያውም ትንጣና እኔ ጋር ንስሐ ትግባ፣ እሷ ሰርቃለች፣ መድኃኒት አድርጋባችኋለች፣ አዙራባችኋለች ትላችኋለች ልጆች ላይ እናንተንም ደማችሁን ጠጥተዋለች፣ ቡዳ ናት ብላቸዋለች። እንዲህ ስትላቸው ተዛ ወዲያማ እናቴ አይደለሽም ክጄሻለሁ አለች። እዚህ አለችው ክጄሻለሁ አለች ባፏ። እኔ ነኝ ምክድ አንቺ ነሽ። ኧረ ተው እናንተን ብዬ ተቦሳቅዬ አባታችሁ ሲሞት መከራዬን አይቼ በንግድ አንደዚህ በልብስ ንግድ አንደዚህ በእህል ንግድ ትምህርታችሁ ሊቋረጥ ነው ብዬ ተወገኖቼ ጋራ ቀለብ እየጫንኩ እያመጣሁ አስተምሬ እንደማናቸውም አላርኳችሁ በወግ በማድረግ ቤሎ አልብሼ ድሬ ኩዬ እንዳቅሜ ቤተሰቤን እያስቸገርኩ ማድረግ ያሳየኋችሁን እናታችሁን ካዳችሁኝ። ልቅሶዬን ቀጠልኩ። ሂጂና ትንገርሽ አሉኝ። አባቷ ታረገ አከጅም አለች። እኔ አዎ እሷ በራፈው ምን ልታረገኝ ዋጋሽን ትሰጥሻለች አለች።
አንዳንዱ ሰው እግዚአብሔርን አምኖ መልካም በማድረግ መኖር ሲገባው መፍራት የሚገባውን እግዚአብሔርን ሳይፈራ መፍራት የሌለበትን የሟርትና ጥንቆላ ስራ በመፍራት አዞሩብኝ እያለ እድሜውን የሚገፋው፣ እግዚአብሔርም አለ ሰውን በአርአያችንና በአምሳላችን እንፍጠር። እንግዲህ ሰው በእግዚአብሔር አርአያና አምሳል የተፈጠረ ሆኖ እያለ ያለ ጥንተ ተፈጥሮ አንዱን ቡዳ ሌላውን ጨዋ ማለት ከምን የመጣ ነው? እግዚአብሔር ሰውን ሲፈጥር ቡዳው አዳም ነበር ወይስ ሔዋን? ወይስ የትኛው የእግዚአብሔር አርአያና አምሳል ነበር ቡዳ ሊሆን የቻለው? እግዚአብሔርም ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። እግዚአብሔር ፈጥሮ የባረከውን ሰው ያለ ተፈጥሮ ተፈጥሮ ያለ ስሙ ስም መስጠት እግዚአብሔርን መሳደብ አይሆንምን? የለንደኗ ነቢይት የሕዝቡን ባህላዊ አመለካከት ተገን አድርጋ ሰውን ማዋረዷን ቀጥላበታለች። በእርግጥ እህተ ማርያም ነቢይት ከነበረች ተገልጦ ያየችውን የቡዳ መንፈስ ከድንግል ማርያም ተቀበልኩት ባለችው ጸጋ አቃጥላ አታጠፋውም ነበርን? እናታችን ቡዳ ሆነው በሉን ያሉት ጋውን ለባሽ ምሁራን ለመሆኑ ከስጋቸው ስጋ ከነፍሳቸው ነፍስ ተዋህደው ከወይዘሮ በአንቺ አምላክ ሲወለዱ እነርሱም ቡዳ ናችሁ እንዲባሉ አላስተዋሉምን? የወለደ አንጀት እንዲሉ። ወይዘሮ ባንቺ አምላክ ግን ያለ አባት ባሳደጓቸው ልጆቻቸው ላይ ተስፋ አልቆረጡም። ይህም ሁሉ ሆኖ እግዚአብሔርን እንጂ ሰውን አልፈራም ያሉት ወይዘሮ ባንቺ አምላክ ሰተት ብለው የነቢይቱን ፍርድ ሊቀበሉ ሄዱ። ልጆቻቸው ላይ ተስፋ አልቆረጡም።
እሄዳለሁ። ተነስቼ አልኩ። ሳጣይ ትሞቃለች ቁጭ ብላ የለሽም። የዛ ጊዜ ድጋሚ ስመጣ መጥቻለሁ። ፀሐይ የሞቀች ሶስት እዚህ ያህል ጎንበስ አልኩና ለስዕሏ ለእመቤታችን ስዕል ድገሙ ገና ነው ጠበልም ጥር ስገዱ ስገዱ አለች። ጉልበቴን አሞኛል አልኳት። ሶስት ጊዜ ሰግጄ ጉልበቴን አሞኛል አልኳት። እንደማይሆን ነገር አየሁት። ጠርተሽኝ ነው ወቅሰሽኝ ነው የመጣሁት። ምን ነው ምን አድርጌ ነው? ንስሐ ግቢ አልሽኝ ብለሽ ነው የምታያቸው ልጆችን። ንስሐ ገብቻለሁ።
ታጥቧል ሰውነቴ። 22 ዓመቴ ነው። አሁን ነው አንድ አመት 3 23 የሆነ አሁን አመት ምናምን እኮ ልጆች 2 አመታቸው ነው። ቤቴ አይደርሱ፣ ቤታቸው አልሄድ፣ ልጆቻቸው አያውኝ፣ በባዶ ቤት ተዘግቶብኝ። አሁን ይችል ልጅ ያጎቴ ልጅ ናት ታለችበት ነይ ተሎ ብቻዬን አውሬ ሊበላኝ ነው ብዬ ነው ልጆች ይችል ልጅ አመጣኋት። ተዘግቶብኝ ቤት በዚህ እድሜ የምበላው ሳይሰጡኝ ቤቴ ይች ናት፣ የመንግስት ቤት ናት። ሌላ የምረዳበት ነገር የለኝ። አይዞሽ ባይ የለኝ። ልጆቹ አመቾች የዋህ ሆነው እነሱ እንዳሰጧት ብለው ያሉትን ያም እንዳቅሙ ያም እንዳቅሙ 500-500 ብር እየሰጡኝ ተጀት ሀገሬ ቀለቤን እየጫንኩ ተእህቶቼ ተወንድሞቼ ቋጥሬ እየመጣሁ።
የአንዳንድ ሰው አንደበት በጎ ተናግሮ በረከትን ያመጣል። የአንዳንዱ እርግማን ሳይስት በሰው ሕይወት ላይ ችግርን ይፈጥራል። የነቢይት እህተ ማርያም አንደበት የወረወረው ጦር በሞት አፋፍ ላይ ወይዘሮ በአንቺ አምላክን አቁሞ ሊያሰናብት በሕዝብ ፊት ተገለጠ።
ተነስቼ ብሄድ አንቺ መድኃኒት አርገሻል፣ አንቺ እንዲህ አርገሻቸዋል፣ ንስሐ ነይ ግቢ አለችኝ። አልገባም፣ ንስሐ አልገባም። ህዝቡ መችስ እንዲያው ይሄ ቦርጫም ቦርጫም ሴት ያልሰበከችው የላትም። የአዲስ አበባ ሰው ግም ነው። ጥንቆላለት አሉት። ሕይወቱን ሽጦ ነው የሚገባ። ጥንቆላ ነው እንጂ ይሄ እውነት እመቤታችን አይደለች። እመቤታችን እንደሌለች እኔ የዛን ውለታ ነው ጭንቅላቴን የመታኝ። አይሆንማ የአምላክ እናት እንዲህ በትንሹ የምትገኝ በእንደዚች ያለችው ዞረችኝ እንዲህ ኦ ኦ አለች። ኋላ ያ ደግሞ መጣ አስወጣ አስወጣ አለችው። አሽከሮቿ ማት ናቸው፣ ወንዶች ሴቶች። እዛ ምኑ ተቆጥሮ ይዘለቃል? አበላሽታለች እኮ ብዙ ሰው። ከዛ አሁን እመቤቴ አለች በጦር ስትሸቀሽቅሽ ሆድሽን ታድራለች አለች። በጦር ስትሸቀሽቅሽ እኔን አልኳት፣ አትነካኝም የአምላክ እናት ታያለሽ አሁን አልኳት። ዛሬ ሞትሽ ደግሞ አፋፍ ላይ ነው አለች። ይኸው መድኃኔዓለምን ሞትሽ አሁን ትሞቻለሽ አፋፍ ላይ ነው። አልሞትም አትነካኝም አልኩ።
እግዚአብሔር ያልረገመውን እንዴት ረግማለሁ? እግዚአብሔርስ ያልተጣላውን እንዴት እጣላለሁ? ሀብተ መርገም የነበረው በለዓም በእስራኤል የመርገም በረዶ አዘንባለሁ ብሎ አልሆን ሲለው የተናገረው ቃል ነበር። ሰው እግዚአብሔርን ፈርቶ በንስሐ ሕይወት የሚኖር ከሆነ በዚህ ሰው ጤና፣ ሀብት፣ ሕይወት ላይ ማንም ኃይል ኑሮት ምንም ሊያመጣበት አይችልም።
ተኝቼ ሌሊት ልጄ ተዚህ ተነስታ አሟት ይሆን ስንቀሳቀስ እንግዲህ 6 ሰዓት ለጸሎት እነሳለሁኝ። አሁንም 9 ሰዓት ላይ እጸልያለሁ። 11 ሰዓት ላይ እጸልያለሁ። አምላኬን አመሰግናለሁ። ለጸሎት ስነሳ እህ እላለሁ። ወደ ትኩሳት ይዘኛል ንግግራቸው ደክመኛል። ከዛ ያንን ስል ብድግ ብላ መታ እዚህ ላይ ቆመች። ምን ሽማ እያለች ምን ነው እመቤታችሁ የነገረቻችሁ እውነት መስሏችሁ ነው? አላመመኝም። ጠዋት እኔ ወደ ቤተ ክርስቲያን ስሄድ ለቷ ትደውላለች። ምንም አልሆነችም ደህና ናት ብላታለች። ልጅ ያለች የእሷ ሰራተኛ ናት የነገረች። ትወጋታለች ብላ ውሸት የእሷ ውሸት እውነት መስሎላቸው እሷ እንደሆነች በምን አይነት ነገር የሆነች ሴት እንደሆነች አላውቅም። እኔ በጣም ቀጣፊ የዓለም ቀጣፊ ናት። እና እኔም አልሞትኩ፣ ይኸው አልወጋችኝ፣ ነጋ። እመኑ እንግዲህ ይሄንን ትልቋ በዚህ ማመን አትችሉም። በጦር ትወጋሻለች አለችኝ። ቁንጥጫም አላረፈብኝ እኔ የክርስቶስ ባሪያ ቁንጥጫ። እንደውም ሰውነቴ እያማረ እያማረ የመሀባ እየቀባኝ ነው ያለሁት። በብስጨቴ ላይ እኔ ዛሬ ሰው አልሆንም ነበር። ክርስቶስ እያደነደነ ልቤን። በእውነት ነው መሀይም ነኝ፣ ምንም አላውቅም። የክርስቶስ ቃል ግን ሰብሮኛል። ቅስሜን ዘልዬ በልጆቼ ላይም ልጅ ጨምር ነበር። ወደ እግዚአብሔር ፊቴን ተመለስ፣ ባለቤት የተሞተ ይቅርብኛል ብዬ የገባሁበት ነው። ምን ያላለች ነገር የለም የኔ ልጅ። የእሷ ነገር ስሜንም ጥፍትፍት ታርጋ ልጆቼም አምነውበት በልታኛለች አለችኝ። ትንሿ ልጅ እሷ ያለቻትን አዎ ቡዳ ሆና በልታኛለች ብላ በልታኝ ነው እሷ ናት ያመመኝ አለች። እንደገና እሷ እናታችሁማ መተት እያደረገችባቸው ነው። ነገም ተስራ ስትመጣ ሳጥኑ ሻንጣዋን ትከፍታለች።
ትልቋ ልብሷን ታረጋግፍና መልሳ ልብሷን ታስተካክላለች። እሱስ እንደዚያ ተብላ ነው። አሁንም ልብሷን ታረጋግፍና ነገም ስትመጣ ተሰዓት ልብሱ እንዴት ተራ ኧረ ምን ሆኖ ነው ሁለት ሻንጣ ልብስ የምትበዘብዥው? ምን አገባሽ? ማየት አለብኛ። በባልሽ ላይ ደግሞ አረገችብሽ ተብላለች። በባልሽ ላይ ደግሞ አሁን የባሏን ልብስ ስታጥብ የሆነ ነገር አይታበት ነው መሰለኝ፣ ዮሐንስ ሸሚዝም ሆኖ ነው አለችው። ስትዛው ይሄ ይጅልኝ እኔ አልፈልግም አላት። ምን ተደረገበት ልትዩ ይሆን? ኧረ ተው እናንተ ልጆች አትሰሳቱ። ኧረ ተው ወንድም ሴትም ሆኜ አሳድጊያችኋለሁ። ኧረ ሰው መሳቂያ ትሆናላችሁ፣ ባካችሁ ተው። ምንም አሰማ።
ስለዚህ ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል እንጂ። እግዚአብሔር አንድ ያደረገውን ሰው አይለይ። የማቴዎስ ወንጌል ምዕራፍ 19 ከቁጥር 5 እስከ 6። ነቢይ የሚባል የእግዚአብሔርን ፈቃድ የሚጠብቅ ሆኖ እያለ በዚህ ዘመን በሀገራችን የተከሰቱ ነቢያት ግን ከእግዚአብሔር ፈቃድ በተቃራኒ የሰውን ትዳር በማፍረስ ንብረትና ቤት አሽጦ ልጆችን ወደ ጎዳና መበተንን እንደ ቋሚ ስራ የተያያዙት ይመስላል።
ልጆቻቸውን ይዘው በአንድነት አሁን ትዳሬ ልፈታ ነው፣ በቃ ቤታችን መፍረሱ ነው ብሎ የትልቋ ባል ለወንድሙ ይነግረዋል። ልፈታ ነውና ትዳሬ ልፈታ ነው፣ በቃኝ እንግዲህ ቤቱ ይሸጥና ድርሻዋን እሰጣለሁ፣ ድርሻ ያንተስ። ይሄም ትልቁም የትንሿም እንደዛ ይበባላሉ። መጡ ሁለቱም። ማዘር አይ ትዳራችን መፍታታችን ምን ላርግ፣ ወንድ ልጅ የለኝ አይበቀልልኝ፣ አገሬ ቢሆን ወንድሞቼ ይበቀሉልኝ ነበር ይችን ሴትዮ፣ እግዚአብሔር ግን ይቀጣኛል። ይሄን ማለቴንም እንዲህ ያለ ዶሮ የምታህል ሴት እንደዚህ ስትጫወትብኝ ጎበዝ ሀገር ተፈጥሬ ትጫወትብኝ ነበር። ስንት ጀግና ወንድም ነበረኝ። እንዲህ ተጫወተችብኝ። መድኃኔዓለም ያውቃል። እንግዲህ ፍቱን መድኃኔዓለም ያውቃል። ምን ላርግህ እኔ?
የወይዘሮ ባንቺ አምላክ ልጆች 9 ወር በማኅፀናቸው ተሸክመው ከልደት በኋላ ያለ አባት መከራ አይተው ያሳደጓቸውን እናታቸውን ክደው የለንደኗን ነቢይት አምነው የእርሷ ደቀ መዛሙርት ከሆኑ ውሎ አድሯል። በዚህም እና ሌሎች ምክንያቶች ትዳራቸው ወደ መፍረስ ተቃርቧል። እናት ግን የልጆቼን ክፉ አላይም ብለው ነቢይቱ ከወንጌል ያፈነገጠውን የፍች ተግባር እንድትቃወምላቸው ወደ ነቢይቱ ቤት ከአማቾቻቸው ጋር ተጓዙ።
ይሄ ልጅ ባለ ወንድምየው እንሂድና እንሞክር እንጂ ድጋሚ ልሄድ ነው እኮ ደግሞ ሶስት ዜ ነው አራት ዜ ነው ቤቷ ሄድኩት። ሁለቱ ለሽምግልና ነው። አሁን ሄደ። እሱም ስንሄድ ጠዋት ነው ሄድን። ልጆቹ ይሰድቡኛል፣ ልጆቼ ይሰድቡኛል። እዛው ሰው መሀል አልሄድም። ፍስሐ ስለው የትልቋ ልጅ ወንድም የባሏ ወንድም ነው፣ ትንሽ ወንድሙ ነው። ቤቱ ተሚፈርስ እንሂድና ይህችን ሴትዮ እንማልዳት፣ ትቆጣቸው ትቆጣቸው አለ። ትሰድበኛለች፣ አሁንም ምንም ችግር የለም እንሂድ አለ። እንዲህ ሄድኩኝ እንዲህ ሄድን። ጸሎት ላይ አደረች። አሁን አንነግራትም ተኝታለች አለ። የሆነ ወንድ ልጅ ሁለት አሉ የሚያረበርቡ እና ምን ሰዓት 7 ሰዓት ነው ተብሎ አሉ። 7 ሰዓት ተነስተን ሄድን። ስንሄድ ይህች ትልቋ ልጄ ልጆቿን ይዛ መጣች። ይኸውልህ ፍስሐ አሁን ጥል ሊመጣ ነው አልኳት። እኔ ቀስ ብዬ እነግራታለሁ አለ። ሲነግራት ሂዱ ትጣላላችሁ፣ ሂዱ ውጡ ተቤት ብለዋለች። የትልቋ ልጄ ያንን የባሏን ወንድም ማዘር ሂዱ አለች እኮ ሚሚ አለ። ነግረናት እንሄዳለን። አሁን የሆነ ሴትዮ ቦርሳዋን ይዛ ጠይም ናት ታምራለች፣ መጣች። እኛ ተመናገራችን በፊት ሰይጣኑን እኔ እሷ ናት መሰል የምትከትባቸው። እዛ ያሉት ሁላ ደህና ተቀምጠው አንተስ ምን ብለህ ነበር ትናንትና ስትለው እዛ የነበረችው ልጅ ብላ ትንፈራፈራለች። አሁንም ደግሞ ዘወር ትልና አንተስ ምን ብለህ ነበር ንስሐ እገባለሁ ብለህ ነበር ስትለው ደግሞ አሁንም እዚያ ገንዝ ይባላል። ያ ደግሞ ወንዶቹ ደግሞ ገንዝ ይባላል። ዧ አብለው ይተኛሉ። እግራቸው ሰብሰብ ያንንም ሰብሰብ ያደርጉና ይገንዛል። ግነዛ ነው እንግዲህ ያ ተገንዘ መሐርና ክርስቶስ ይገነዙና ተንጋለው ጥጃ መስሎ ሆዳቸው ተመልሰው ወደ ጓሮ ይሮጣሉ። ከዛ ሰኩ ነው ይመለሳሉ። ያቺ ደግሞ እንደዛው ልትፈርጥ ነው። ቦርሳዋን ይዛ ቆማለች። ባለቤቴ ታሞ እተማርያም እንደዚሁ አሞ ታደረ አለቻት። አንተስ አለችዋት ደግሞ ግንባሯ ላይ ቆማ አንተስ እንደ ወንድ ሴቲቱን እውነት እኮ ነው አንተስ ስትላት ተቁማ ላይ ድዝ አለቻች። ደግሞ መድኃኔዓለም አውጣኝ። ይቺ ሴትዮ መንፈስ ነው የምትልክባቸው።
ይችን የመሰለች ልጅ እንደዚህ አድርጋ ጣለቻት። ወድቃ እዛ ቦርሳው እዛ ጋር እሷ እዛ ጥጃ መስላ ወደቀች። በል ጠበል አርግበት፣ ገንዛት፣ ጠበል አርግበት ተባለ። ያ ጠበል መጣ። የፈረደበት ጠበል ማን እንደባረከው እንጃ። ቤቷን ቆፍራ ቆፍራ ጠበል አወጣሁ ብላ መኖሪያ ቤቷን፣ ሕግም የለው ሀገሩ። በምን ምክንያት ይህን ጠበል እንደዚህ አረግሽው አይላት። እንዲሰይማ ደግሞ ነጭ ቀለም ቀብታ ታቦት እዚህ ውስጥ አለ አይደል? ታቦት እዚህ ውስጥ አለ። ታቦቱ ይወጣል። የውሸቷ ብረት የለው፣ ማትለው አጀንዳ የላትም። ታቦት እዛ ውስጥ ተቀብሮ በልሾ ተደፍኖ እሷ እንዳይረገጥ ምልክት ተደረገ። በሁለተኛ ጊዜ ደግሞ ያ ምልክቱ ተነስቷል። ያ ኖራው ደግሞ ጠፍቷል። ቤተ ክርስቲያኑ ቀርቶ የሚሰየመው እና እንደዛ አለችና ያች ሴትዮ ተንፈራፍራ ተንፈራፍራ ተተነሳች በኋላ ሁለታችንም ወንዱም እኔም ቀረን። አሁንም የመጣሁኝ እኮ እርም የሌለው ውሻ ማር ይቀላውጣል። አሁንም ልጆች እኮ እንደዚህ እንዲሆኑ ልጆቹ ወንዶች ያኛውማ ተማዴ ቀርቧል፣ ቀምሷል። ዮሐን የትልቋን ባል ነው። የትንሿ ባል ብቻ ነው አመጠኛ የሆነብኝ። አመጠኛ የሆነ የትንሿ ባል ነው እንጂ ይሄማ ማዴን ቀምሷል የዮሐንስ ችግር የለም አለች። እና አንቺስ ምንድን ነው የምትይ? ንስሐ ገቢ አለች። ዘወር አለችብኝ። ንስሐ ገብቻለሁ አልገባም፣ ነግሬሻለሁ። ንስሐ አልገባም፣ ንስሐ ገብቻለሁ። ግቢ ንስሐ ነው። እዚያ መቼስ ሞልቷል ሴቱ። ይሄ ቦዘኔ ሴት ገብቶ ገብቶ እውነት ይመስለዋል የአዲስ አበባ ሰው ተቀምጧል እዛው። ከዛ ያንኑ ስድቤን የደገመችውን ስድቤን ሰደበችኝ። ጤና ይስጥልኝ ብዬ አልገባም፣ የመንፈስ ቤት ነው ቤታችሁ ብዬ ወጣሁ። ወደ ቤት መጣሁ።
ወይዘሮ ባንቺ አምላክ ትዳራቸው ለመፍረስ የተቃረቡ ልጆቻቸውን ለመታደግ የእህተ ማርያምን ነቢይነት ባይቀበሉትም የእርሷ ተከታዮች ስለሆኑ ታስታርቅልኛለች ብሎ ቢሄዱ የተለመደው የሐሰት ፈውስና ትንቢት ጊዜውን ስለተቆጣጠረው ተውኔት መሰል ትዕይንቶችን አይቶ ከመመለስ ውጭ አገኘሁት ያሉት ምንም ነገር አልነበረም። ጭራሽ በዓለም ተሰምቶ የማይታወቅ ባለ አዲስ ሃይማኖት ኦርቶዶክስን የሚቃረን ሃይማኖት ተከታይ እንደሆኑ ሲሰሙ ሐዘናቸውን በልባቸው ይዘው ወደ ቤታቸው ተመለሱ።
ተመጣ በኋላ ይኸው የኔ ልጅ እያለቀስኩ እነሱም እያለቀሱ ያም ቤት ሰርቶ የራሱ ማረፊያ ቤት አለው፣ ያም የኮንዶሚኒየም ቤት በራሱ አለው። ቤታቸውን ሊሸጡ ለመስከረም ይኸው ይቺ ልጅም ሰምታለች። አሁን እነሱ ትዳራቸውን ሊፈቱ ታጥቀው መስከረም ላይ ትዳር ልታስፈታቸው ቁጭ አድርጋቸዋለች። ይሄኛው ትልቁ የትንሿ ባል የዋህ ሆኖ እናፍታኝም እያለችው አሁንም ቢሆን አለ ትናንትና፣ አሁን ዛሬ ያናገረኝ አሁንም ቢሆን አንገቴ ይቆረጥ ሃይማኖቴን ማንም የያዝኩት ሃይማኖት ሌላ ነው ትላለች አሉ ትንሿ። ሃይማኖቴን ለምን ትወዋለሁ? ሃይማኖቴ ሌላ ነው የሚሉት ሃይማኖታቸው ኦርቶዶክስ አይደለም። ኦርቶዶክስማ አታላ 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 እግሯ ስር ስከታቸው እመቤታችንን ልትክዳት ነው። ሰንበትን ካደች አሉ። አለቀስኩኝ። ይህን ካደች ሲሉ ጆሮዬ ይሰማል፣ ሁሉን አለቅሳለሁ። ሂጄ የአቦይን ቄሶች ካህናቶችን ቁጭ በል ውስጥ ያልኳቸው አነጋገርኳቸው። እኔ ስለ ሃይማኖት ይቃጠላለሁ፣ በጣም እናደዳለሁ። ካህን እየተሳደበች ጳጳሱን እየተሳደበች ዝም ብሎ እዚያ ሴቱም ወንዱም አፉን ከፍቶ እሷን የሚጠብቃት ሃይማኖት አትንኪ የሚል ሰው የለም። ለራሱ እንጀራ እንዲሰጠው ለራሱ እንዲኖር ነው የፈለገው። ሴትዮዋ የምትናገረው ይሄ ቃላት ነው። እዛ ለምን አብራችሁ ክዳችሁ ይህን ድምጥ ሰምታችሁ ለምን ይች ሴትዮ ቦታ አትዝም፣ አንደበቷን አሰበስብም? ለምን ወደ ካህን ትመጣለች? ለምን ወደ ሃይማኖት ትመጣለች? እንደዚህ ስታደርግ ለምን ዝም ትሏታላችሁ ብዬ ስናገር ማስረጃ ያስፈልጋል ይላሉ። ማስረጃ ማለት እናንተ ሄዳችሁ እኮ ሁለትም ሶስት ናችሁ ቀብራችሁ ስትወሸክት እኮ ትይዟታላችሁ። የማትናገረው ነገር የላትም እሷ ማን አለብኝ ብላ መንግስት የለ በሀገሩ ሃይማኖቱን የሚወድ የለ ማንም የለ ብዬ ትቼዋለሁ። በሃይማኖቱ መጥናት ይቺ ክር የታበተችው ለሃይማኖታችን ነው። እቺ ክር ተበጥሳ ሌላ ክር ሲሆን እንኳ ምንድን ነው በሃይማኖቱ ቢነሳማ ይህን ያህል እየዘላበደች አንድ ቀጣፊ ሴት ምንድነሽ ሃይማኖትሽ? እመቤታችን ደጅ ቤት ነው ወይ የምትሰበከው? ቤተ ክርስቲያን ክፍት ነው፣ ወደ ቤተ ክርስቲያን ለምን አትመጭም ይሏት ነበር። እና ትቼዋለሁኝ ሁሉንም ታቅሜ በላይ ስለሆነ የኔ ልጅ አልቅሼ አልቅሼ ትቼዋለሁ።
ወይዘሮ ባንቺ አምላክ ምክር ፍለጋ በሰፈራቸው ወዳሉ አንድ መምህር ሲሄዱ ሌላ አስገራሚ ነገር ሰምተው ተመለሱ።
መምህር እሸቱ ጋር ነገር ይጥላሉ ብዬ ተነስቼ ሄድኩኝ። መምህር እሸቱ አልኳቸው፣ ወይ አሉኝ። ይሄ ሁላ በደል ተበድዬ ተልጆቼ ለይታኝ ይችን ሴትዮ በምን አገኛታለሁ? በምን ላግኛት? እንደዚህ ደወለና እኔ ሳልሆን የልጄ ባል መጣ። የፋሲካ ለታ እነሱ እኮ ገደፉ ማዘር አለኝ። 15 ቀን ሲቀረው አልኩት። ኧረ ዝም በላይ ገድፉም አልኩት። ወተት ጠጡ፣ እንቁላል በሉ አለኝ። እውነትህን ነው አልኩ። ልጆቼ በሉ ሁዳዴ ገና እናስቀድሳለን ብለው በሉ ልጆች አለኝ። ሲለኝ ደነገጥኩ ደነገጥኩ። እውነትህን ነው ውሸታቸውን ነው አልኩ። ኧረ እውነት ነው አለኝ። አይ ተበላሸ ነገር አረክብኝ ፈጣሪ። እነዚህ ልጆች እንደዚህ ሆነው መቅረታቸው ነው። ወይኔ ጉዴ፣ ወይኔ ጉዴ አልኩት። አዘንኩ። መጣ ሁለት እንግዲህ ደሮም ሰርቻለሁ። አመጡ ፍራንክ ሰጥተውኛል። ያችን ሰራርቻለሁ። ዘመድም ሰጥቶኛል፣ ወዳጅም ሰጥቶኛል። እግዚአብሔር ይመስገን። አላወቁም የልጆችን ዝም ብሎ የሰው ፍቅር አለኝ። ሰው ይወደኛል። ተሰው ጥላ አላውቅም። ይቅር ምን ተዝጌር ተፈጠረኝ ጠይቄ አላውቅም። ነገሬ ግልጥ ነው። ጉዞዬ ወደ ቤተ ክርስቲያን ነው። ጠዋትም ማታም ወደ እሱ ነው። ቢከፋኝም እሱ ላይ ነው፣ ቢደላኝም እሱ ላይ ነው። የሚሰጠኝ እሱ ነው፣ የሚነሳኝ እሱ ነው። ሁሉንም ያደርግልኝ።
ፈጥሮ የማይተው የወይዘሮ ባንቺ አምላክን ድካም ያየ እግዚአብሔር ሌሊት በተኙበት እንዲህ ያለ ህልም ገለጸላቸው።
በቅርብ ቀን ይሄ ልጅ እሷ መውረዷ ይሄ ነገር ሳይመጣ መያዟም ሳይመጣ ምንም ሳይመጣ ህልም አየሁኝ። ህልም ያየሁት ቁልፍ የጎንቸር ቁልፍ የእንትን ቁልፍ የሳጥን ቁልፍ አለ አይደለ? እሱን ከፍታ ቀይ ሴትዮ ትሰጠኛለች። ተከፍታ ከዛ ያንን ቁልፍ ውይ ተከፍቷል እንዴ ብዬ እንዲህ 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 ስለው እርጥብ ነው እርጥብ ነው ይረዝማል። ይሄንን ተስለው እጥር ያለ አይደል የሳጥን ቁልፍ እንዲህ እንዲህ ስለው ይረዝማል። አሁን ብትት ስል ራሴ ይሄ ነገር መያዝ ነገር የለም፣ ይሄ ነገር ይሄ ቁልፍ የተቆለፈ ነገር ሊፈታ ይሆን? የዚች ሴትዮ ቁልፍ ሊወድቅ ይሆን? ሊፈታ ይሆን አልኩና ቤተ ክርስቲያን ለጓደኞቼ እንዲህ ያለ ህልም አየሁ ሙሀዬ አልኳቸው። ነገር ነበር በወትም የሚዬ እናት አሉኝ። ነገርማ አሁን ይሄ ሁላ ሲሆን ይሄ ሁላ 2 ዓመት ተልጆቼ ስኖር ጎረቤት አያውቅም። እንዲህ አደረጉ ልጆቼ ብዬ አላስታጣኋቸውም። አፍኜ የህልሞ ያንን እንደዛ ስነግራቸው ይሄማ ነገር ኑሮቦት ነው ተፈቶሏታል አለች አሉኝ። ከዛ ልጅ እሁድ ቀን ሲመጣ የፋሲካ ዕለት ተናዶ አለቀሰ። ሰቅ ብሎ አለቀሰ። ቤት የመፍረሱ ነው፣ ቤት የመሸጥ እኮ ነው ማዘር እንዲህ አረጉኝ እኮ ብሎ አለቀሰ። እች ልጅም ቁጭ ብላለች አለች። እኔም አለቀስኩ። እዚህ ኩኝ እሱና እኔ ተላቀስ ተነሳሁና ልጄ ልጄ ህልም አይቻለሁ፣ ቁልፉ ተፈቷል፣ መድኃኔዓለም ሊፈታ ይሆናል ማሙሽ ቁልፍ ነበር የተፈታ ቁልፍ መሬት ሰጥታኛለች። ቀይ ናት። በሱ ተርጉሜዋለሁ። አይዞህ አይዞህ እኔ ደስ ብሎኛል። እውነቴን ነው። ያን ህልም ሳይ ልቤ ተደሰተ፣ ደስ ብሎኛል አልኩት። ከዛ አላመነበትም።
የለንደኗ ነቢይት ከባህር ማዶ አቅዳ የመጣችው እቅድ ያለ አባት ብቻቸውን ወጥተው ወርደው ያሳደጓቸው ልጆቻቸውን ከወይዘሮ ባንቺ አምላክ አለያይቶ ያለ ጧሪ ባዶ ሜዳ ላይ ያስቀርቷቸዋል። ዛሬ ማታ በጦር ተወግተሽ ትሞቻለሽ የተባሉትም ከዓመት በኋላ በሕይወት ቁልጭ ብለው ይገኛሉ።
አዎ እንደዚህ ያለችው ሰባኪዋን አትታለሉ፣ ወደ ሃይማኖታችሁ ጥኑ። ስንት ነገር አድርጋኛለች። ትሞቻለሽ ብላኝ እስካሁን በሕይወት እገኛለሁኝ። በጦር ትወገሻለች ብላኝ ይኸው እስካሁንም አለሁ። ከልጆች አለያይታኛለች። ሁለቱ ልጆች የልጆቼ ባሎች የልጆቼ ባለቤቶች ይገድፉኛል። አሁን ልጆቼማ ጠልተውኝ ለእንዴት ዋልሽም ለእንዴት አደርሽም ጥለውኝ ወድቄያለሁ። ትሞቻለሽ አፋፍ ላይ ነሽ፣ አሁን ማታ በጦር ትወጋሻለች፣ ደግሞ አሁን አፋፍ ላይ ነሽ ትሞቻለሽ ያለችኝ አመት አልፎታል። አሁን ደህና ነኝ እግዚአብሔር ይመስገን። ሆድ ቁርጠትም አላውቅም። 2 አመት የኔ ልጅ ተልጆቼ ተለይቼ መልካቸው እየናፈቀኝ ልጆቼን ያሳደግኳቸው ልጆች እንዲህ እንዲያቸው ሳላያቸው ልሞት ነው ወይ ብዬ ተደፍቼ እመቤቴ ጋር እያለቀስኩ ፍርድሽን ስጭኝ፣ ፍርድሽ ቅርብ ይሁንልኝ እባክሽ እያልኩ ለእሷ እያዘንኩ ለመድኃኔዓለም በየታቦቱ ስለት እየተሳልኩ አሁንም ተልጆቼ ታገናኘሽ ብዬ ቋጥሬ የራበኝ 500 ብር እንደ ቋጠርኩ ሰቅየዋለሁ። እኔ ልጅ ተልጆች አገናኘኝና ሞቴ አንድ ቀን ይሁን ይቅርታ ተልባቸው ብለውኝ ታጥቤ ልሙት ብዬ መድኃኔዓለም ደግሞ ይህንን በሽታ ሲያመጣ መንገድ ሲገልጥልኝ ይሆናል ወይ እርቀ ሰላም ሊወርድልኝ ይሆናል ወይ ወይም እንዲያለቀስኩ ልቀር ይሆናል ይሄ ነገር የመጣው። አሁንም ቢሆን የልጆችን ፊት አይቼ የአንድ ቀን ይበቃኛል። ይቅር ብዬ እነሱ ሳይሆኑ እኔ ይቅር ብዬ ጠይቃቸው ተበዳይ እኔ ነኝ።
እነሆ ዘሪ ሊዘራ ወጣ። ሲዘራም በመንገድ የወደቀ ዘር ነበረ፣ የሰማይ ወፎችም መጥተው በሉት። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ዘር ይህ ነው። እንደ እህተ ማርያም ያሉ ባልተጨበጠ ሐሳብ ድንገት ተነስተው ሕዝቡን ሲያፈልሱ ስንመለከት ወንጌል በተገቢ ሁኔታ አለመሰበኩን እንደ ምክንያት ልንቆጥር እንችላለን። ግን ጳውሎስን ያህል ሐዋርያ የገላትያን ሰዎች ሰብኮ አስተምሮ ሲወጣ ቢጽ ሐሳውያን ንጹሕን የወንጌል ዘር ለቅመው የተበላሸውን ዘር ስለዘሩባቸው በዓይናቸው እንደተሰቀለ ሆኖ የተሳለውን ክርስቶስን እስከ መካድና መተው ደርሰው ነበር። ከዚህም ከፍ ባለ መልኩ ይሁዳ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዝሙር እንደሆነ በግልጽ የሚታወቅ ነው። ከእጁ ተአምራትን ከቃሉ ትምህርትን ያገኘ ግና ውጤቱ አምላኩን ለገንዘብ እስከ መለወጥ የደረሰ። ስለዚህ አምኖ አለመጽናት ከመምህሩ ጋር የሚያገናኝ ጉዳይ ነው ላለማለት ከላይ ያየናቸውንና ሌሎችም ብዙ ምሳሌዎችን ማንሳት እንችላለን። ብቻ ከእንዲህ አይነት አታላይ ትምህርት ለመራቅ መንገድ ሆኖ ለሁሉም ሐሳብ መመላለሻ የሆነውን ልባችንን በጾም፣ በጸሎት፣ ቅዱሳት መጻሕፍትን በማንበብ፣ እርስ በርስ በመዋደድ ማረስና ማለስለስ መፍትሄው ሊሆን ይችላል እንላለን።